የአዲስ አበባ ገቢዎች ቢሮ አመራሮችና ሰራተኞች በትህነግ ወራሪው ኃይል ለተጎዱ ዜጎች ደሴ በመገኘት ድጋፍ አድርገዋል። የቢሮው የሕግ ማስከበር ዘርፍ ምክትል ኃላፊ ኮማንደር አህመድ መሐመድና የሞደርናይዜሽን ኮርፖሬት ዘርፍ ምክትል ኃላፊ ወይዘሮ ውዴ ቴሶ ብርድ ልብስ፣ ፍራሽ፣ ዘይት፣ መኮሮኒ፣ የህጻናትና የሴቶች ንጽህና መጠበቂያ ፈሳሽ ሳሙና፣ የቤት እቃዎችና ሌሎች ቁሳቁሶችን ለደሴ ከተማ ከንቲባ አበበ ገብረ መስቀል አስረክበዋል።
በደቡብ ወሎ ዞን የደሴ ከተማ ህዝብ በጣም ፍቅር ያለው ህዝብ፣ ከሰው ጋር መኖር የሚችል ህዝብ፣ እንደዚህ አይነት አደጋ እስካሁን ድረስ አጋጥሞት የማያውቅ አሁን ባላሰበው መንገድ ለጉዳትና ለጥቃት እየደረሰ መሆኑን የገቢዎች ቢሮ በደንብ ተረድቷል ማለት ነው። ከዚህ አንጻር ይህንን ሀሳብ ይዞ ዝም ብሎ ማዘን ብቻና መቆዘም ብቻ የትም ስለማያደርስ የገቢ ቢሮ ሰራተኛ፣ የገቢ ቢሮ አመራር በራሳችን የራሳችንን contribution ማድረግ አለብን በማለት የቢሮ ሰራተኛው ከራሱ ማለት ነው የምንም ነጋዴ ሳይጨምር ከራሱ ኪስ በማሰባሰብ ወደ 13.5 ሚሊዮን ብር የሚሆን እቃ የሚያወጣ ሰብስቦ 6.5 የሚሆነውን 6.5 እና ከዛ በላይ የሚሆነውን ወደ ደሴ ይዞ መጥቷል ማለት ነው።
ጁንታው አውሬው የጎዳቸውን ያፈናቀላቸውን ከሚኖሩበት ከሞቀ ቀያቸው ሜዳ ላይ የበተናቸውን ወገኖቻችንን አለንላችሁ ከጎናችሁ ነን ልንል ነው። ይሄንንም እንዲሰማ እንፈልጋለን። ጁንታው የኢትዮጵያዊ አንድነት ከመቼውም በላይ የጠነከረ ከምንም በላይ የተሳሰር እንደሆንን ማየት መቻል አለበት።
የአዲስ አበባ ገቢዎች ቢሮ ገቢ መሰብሰብ ብቻ ሳይሆን ማህበራዊ ኃላፊነቱን እየተወጣ ነው ያሉት የስራ ኃላፊዎቹ አመራሮችና ሰራተኞች ለመከላከያ የወር ደመወዛቸውን ከመስጠት ባሻገር በጦርነቱ ለተጎዱና ለተፈናቀሉ ወገኖችም ካላቸው ላይ እያዋጡ ድጋፍ እያደረጉ ነው ብለዋል።
ቢሮው ገቢ መሰብሰብ ብቻ ሳይሆን ከምንሰበስበው ገቢ በተጨማሪም ለወገን ደራሽ መሆን መቻል አለብን። ከቤተሰባቸው ከቤታቸው የተፈናቀሉ ብዙ ዜጎች አሉን። ይሄ ደግሞ በተለይ በሰሜኑ ክፍል ኮምቦልቻ፣ ደሴና የመሳሰሉት ላይ ከፍተኛ ጉዳት የደረሰ ስለሆነ አሁን እኛ ሁሉም ላይ ተደራሽ ስለማንሆን ቢያንስ ደሴ ከተማ ላይ ሄደን የበኩላችንን አስተዋጽኦ ማድረግ አለብን ብሎ አስቦ ይዞ መጥቷል ማለት ነው።
በኢትዮጵያ ለምትፈልገው ላቀደችው ብልጽግና ሁሉም የራሱን አሻራ ለማሳረፍ ጥረት እያደረገ ነው ያለው። ከዚህ አንጻር ገቢዎች ቢሮ 6300 በላይ ሰራተኛ አለ። ይሄ ሁሉ በዚህ ስሜት እንደሚንቀሳቀስ በዚህ አጋጣሚ ማሳሰብ እፈልጋለሁ።
የቢሮ አመራሮችና ሰራተኞች 13.5 ሚሊዮን ብር በማሰባሰብ 6.5 ሚሊዮን ብር በላይ የሚያወጡ የአይነት ድጋፍ ለደሴ ከተማ፣ ሌላውን የአይነት ድጋፍ ደግሞ ለአፋር ተጎጂዎች ድጋፍ ያደርጋሉ ተብሏል። ድጋፉን የተረከቡት የደሴ ከተማ ከንቲባ አበበ ገብረ መስቀል የገቢዎች ቢሮ ሰራተኞች የሽብር ቡድኑ በከፈተው ጦርነት ችግር ላይ ለወደቁ ዜጎቻችን ለመደገፍ ከተማችን ድረስ በመምጣት ያደረጋችሁት ድጋፍ የሚያስመሰግን ነው ብለዋል።
ከተማችን ለተቸገሩ፣ በጦርነቱ ምክንያት ለተፈናቀሉ፣ በከተማችን ውስጥ ያሉ ጦርነቱ ያጎሳቆላቸው ማህበረሰቦችን ለመደገፍ ብላችሁ ሰራተኞቻችሁን አስተባብራችሁ በተለይ አመራሮች የበኩላችሁን የአመራር ሚና ስለተወጣችሁ በደሴ ከተማ ሕዝብ ስም እያመሰገንኩ ዛሬ ያደረጋችሁልን ድጋፍ ቀላል አይደለም። እናንተ ልታሳንሱት ትችላላችሁ። ምናልባትም ከ6.5 ሚሊዮን ብር በላይ ነው ቅድም እንደገለጻችሁ ለደሴ የመጣው። ይሄን የመጣን ምግብ ነክና ምግብ ነክ ያልሆኑ ነገሮች ፍትሃዊ በሆነ መንገድ በጣም የተቸገሩትን እየለየን ነው። እነዚህም ማህበረሰቦች ለመድረስ ጥረት እናደርጋለን።
የአዲስ አበባ ገቢዎች ቢሮ አሁን እያደረገ ያለውን ማህበራዊ ኃላፊነትን የመወጣት ተግባር የበለጠ በማጠናከር በሁሉም አካባቢዎች በጦርነቱ ለተጎዱ ዜጎች ድጋፍ እንደሚያደርግም ጠቁመዋል።